መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ አንድም ቅንጣት ያህል ባይሆን ቢድዓም ሆኖ እንደው ቢሰራ ምን ያደርጋል ምን ያደርጋል ነው የሚሉት። እኛ መሰራት የለበትም። ሱናው መች አለቀና ቢድዓው ለምን ይሰራል? ሱናውን ጨርሳችሁ ነው ወይ ወደ ቢድዓ ሄዳችሁት ነው የምንለው። ለማንኛውም አትጨነቁ። እሱም የሚያከብረው የሚያስከብረው የሚለፋለት የሚናገርለት ስላለ ምንም እኛ ጋር አታምጡት። ይሄ የኔ አቋም ይታወቃል። መውሊድን ማን ጀመረው ብዬ ሻዓ እንደጀመረው፣ የኢስላም ጠላት እንደጀመረው፣ እንዲያውም ትክክለኛ ረቢዑል አወል 12 ቀን ማለት መውሊዳቸው የልደታቸው ቀንነቱ ሳይሆን የሞቱበት ቀን መሆኑ ነው እርግጠኛ በታሪክ። የተወለዱበት ቀን ረመዳን ነው፣ ሻዕባን ነው። ሐታ ረቢዑል አወል እንኳን ቢሆን 9 ነው፣ 17 ነው፣ 12 ነው፣ 8 ነው፣ ኺላፍ አለው። የሞቱበት ቀን ግን ረቢዑል አወል 12 ነው። ለምንድን ነው የሞቱበትን ቀን በደስታ የምንውለው እኛ? ስለ ጾሙ ይላል። ታዲያ ከጾሙ ሰኞና ሐሙስ አትጾሙ? ለምን ሰኞ ትጾማለህ ተብሎ እኮ ተጠይቀው እንዴ የተወለድኩበት ቀን እኮ ነው ብለዋል። የተወለድኩበት ቀን ማለት ረቢዕ 12 እኮ ጾመው አይደለም እንደዚህ ያሉት፣ ሰኞን ስለ ጾሙ ነው። ሰኞ ቀን ጹም አንተ እውነት ነቢን የምትወድ ከሆንክ። በዓመት አንድ ቀን መተህ ግን የፈለግከው በግመል አይደለም ሌላም ነገር ብታደርግ የነቢ ወዳጅ ልትባል በኪታብ መስፈርት አታልፍም። እንዲያው ሌላውንም እየሰራው ይህንን ብሰራ ምን አለብኝ ነው። እሱም ችግር አለው ብለን ነው የምናስበው። ምክንያቱም خلطوا عملا صالحا وآخر سيئا እንዳይሆን ጥንቃቄ አድርጉ። መከላከያ የገቡ ሙስሊሞች ምን ሊበሉ ነው? ሶላት አይሰግዱም። ምን ሊባሉ ነው ነው እንዴ? እንዴት? እና መከላከያ ከገቡ እነሱ እንዳይከፍሩ በማለት ታሪከ ሶላት ካፊር አይደለም በሉ ለማለት ነው። ይህ የሽምግልና ፈትዋ ይሆናል። ለነገሩ እኔ መከላከያ የገቡ ወንድሞችም ፖሊስ የሆኑም ሁላቸውም መስገድ ሶላት መተው የለባቸው። ሶላት አትስገዱ ከተባሉ መግባት የለባቸው። ግን አትስገዱ ቢልህ አንተ ለምን ትተዋለህ? የመጨረሻ ያለው ነገር እኮ ጀማዓ አትሰግድም፣ ቂብላ ላይ መችህ ይችላል። በተለይ ጨበጣ ባለው ደግሞ የዘንድሮ ጦርነት ጨበጣ አይደለም፣ በ remote control ለሚደረግ ጦርነት ሶላት የሚከለክል ቤት አለ። ድሮ እኮ ፊት ለፊት ሰግዳለሁ ስትል መጥቶ በሰይፍ ይከተክትሃል ነው ስጋቱ። ያም ቢሆን ወደ ጠላትህ ሁነህ ስገድ ነው። ሩኩ ማድረጉን ትተህ እዚህ እያረክ ስጁዳ እንዳታደርግ፣ አንገትህን ስትደፋ መጥቶ እንዳይመታ እንደዚህ እያረክ እየጠቀስክ ስገድ ነው። ይህ መከላከያ ላይ ያለ ሰው እኮ መስገድ ይችላል፣ ምንም ችግር የለውም እኮ። ህጉ መከላከያ አይሰግድም ተብሎ ወጥቶ ከሆነ ይህ ዙልም ነው። የኢትዮጵያ ሙስሊሞችን እንዳይካፈሉ በእጃዙር መከላከያ ውስጥ አትግቡ እስላም ሆናችሁ ማለት ስለሆነ እሱ ሊቀየር ይገባዋል። ግን እዚያ ዝም ብሎ የክፍሉ ኃላፊዎች ምናምን አንተ ጸሎተኛ ሶላተኛ ነህ ምናምን ብለው ይገመግሙኛል ከሆነ ግምግም አድርገው ለምን አያባርሩትም? ምን ችግር አለው? ይህ አይነበብም። ሱረቱ ኒሳ ቁጥር 25 የወንድም ሴት ልጆች የአጎት ሴት ልጆች ልታገቧቸው በእናንተ ላይ እርም ተደርጓል ይላል። የአጎት ልጆች ይላል ቁርአን። የትኛው ኒሳ ነው? የሱረቱ ኒሳ እኔ የቀራሁት አይልም እንጂ የእህቶቻችሁ ልጆች የወንድሞቻችሁ ልጆች ነው የሚለው። የወንድም ልጅ የእህት ልጅ አይገባም፣ ሐራም ነው። የአጎት ልጆች ግን ይገባሉ ይላል። ወኡሕለ ለኩም ማ ወራአ ዛሊከ ሑሪመት ዐለይኩም ኡመሃቱኩም ወበናቱኩም ብሎ እኮ ወበናቱ ልአኺ ወበናቱ ልኡኽቲ ብሎ መጨረሻ ወኡሕለ ለኩም ማ ወራአ ዛሊክ ነው የሚለው። እነዚህ ከተጠቀሱት ውስጥ ደግሞ የአጎት ልጅ የለም። አጣሩ ይሄንን በደንብ። ጀዛኩም ላሁ ኸይረን። ረጅም ሰዓት ወስጀባችኋለሁ አውቃለሁ። ያው እሁድ ስለሆነ ሌላ ምንም ነገር የለውም ከሚል ነው። ኢንሻአላህ በሚቀጥሉት ቀኖች የሌላ ጊዜ ካገኘሁኝ የማየው ይሆናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ጾማችንን ይቀበለን። አላህ ተቀብያችኋለሁ ከሚላቸው ሰዎች አላህ ያድርገን። ዲናችንን የምናውቅ አላህ ያድርገን። ሸኻችንን በጤናቸው በአፊያቸው መልሶ በቅርብ ቀን የምናያቸው አላህ ያድርገን። ኧረ አሚን በሏቸው። የሸኾቹን መህር ያልሰማለ እንደዚህ ቤት ታዲያ እኔ እቀመጥ ነበር እሳቸው ቢኖሩ እዚህ። ስለዚህ ዓፊያቸውን ካሚል አድርጎ አላህ ይመልስልን።